ወይ መለያየት የመጨረሻ ውሳኔ ደርሻለሁ እኔ በቃ ገባችኋ? ሙስሊም እስከሆን ድረስ ያው ኒካ ነው፣ በኒካ ነው። መለያየት ማለት ደግሞ እኔ ለሴት ልጅ እንዴ ሴት ልጅ ወልጃለሁ እኮ፣ እናት አለኝ፣ እህት አለኝ። ለሴት ልጅ ጭካኔ ለምን? በቃ እህቴ ናት። አረ ሰው እኮ አብሮ ሲኖር ይጣላል። አምስትም እኮ ወልዶ ይለያያል እንዴ ተው እንጂ። ወላሂ ላዝም የእናንተ comment ነው በቃ ተስፋ የሚያስቆርጠው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት ሰላማችሁ ይብዛ። እንግዲህ በጣም አስጠላባችሁ አስጠላባችሁ እያላችሁኝ ነው። አዎ እንዳስጠላብን አውቃለሁ። ትናንትና አወል ለምኗት እንዴት እምቢ እንዳለች ሁላችሁም አይታችኋል። ቆይ እኔ ከዚህ በላይ ምን ማድረግ አለብኝ? ማድረግ ያለብኝን ነገር ሁሉንም እየነገራችሁ ነው። ግን ብቻ ነው ያላቅም ጥፋት እሷም ጋር እኔም ጋር ለምን ሲጀመር ሚዲያ ላይ ይሄ ነገር ተወራ እያላችሁ ነው። ይሄ ነገር ሚዲያ ላይ እንዲወጣ ያደረግኩት ራሴ ነኝ። ምክንያቱም አሁን እሷ ቪዲዮ መስራትም አቁማለች በእኔ ዩቱብ። መጀመሪያ እየሰራችሁላችሁ ነበረ። ለምን እንድትሰራ አረኩኝ? ባልና ሚስት ነን ብለን አስተዋውቀናል። ለምሳሌ ሙሉ በሙሉ ጠቡን እዛ ላይ ባናደርገውም አንዳንዱን እናንተን ማሳወቅ ግዴታ ስለነበረ ነው። እንደዚሁ ተራርቀን አሁን ተለያይተን ብንቀር እቺ ልጅ ወይ ናት ልጆች ወይ ናቸው ሚስት ወይ ናት ማለታቸው አይቀርም። ግን ምን ማድረግ አለብኝ? ማሳወቅ ነው ያለብኝ። ተከታይ እስከሆናችሁ ድረስ እኛ የት እንደደረስን ምን ላይ እንዳለን ስለምትከታተሉን ያን ነገር ማወቅ ስላለባችሁ ነው እንጂ እንደ ማንኛውም እንትን እኔ እዚህ ጋር እናንተን ላስቀይም ወይ ደግሞ ላስጠላችሁ አይደለም። እና አስጣላችሁ፣ ታረቁ ታረቁ። እንግዲህ እሷን እያስለመንኩኝ ነው። በትላልቅ ሰው ሞክር እያላችሁ ነው። ያው ብዙ ረዥም ተጉዘናል። ረዥም ስላችሁ አንድ ሰው ለባለቤቱ ፖሊስ ይዞ ከመጣ ምንድን ነው የሚደረገው? እኔ ፖሊስ ሰው ልጅ እኮ ካልተዋደደ ወይ ደግሞ ካልሆነለት ይለያያል እንጂ ፖሊስ ጋር የሚደርስ ነገር አለ? ዛሬ ከፖሊስ መጀመሪያ ሽማግሌ ነው። ሰው በሽማግሌ ወይ ደግሞ በአባት እንዳገባ የሆነ ነገር ቤተሰብ ነው የሚቋጨው ማለት ነው። እና ሁላችሁም በቃ እንደዚህ አይነት ቪዲዮ ሁላ ባልሰራ ደስ ይለኝ ነበረ። እስቲ የመጨረሻ እሞክራለሁ በትላልቅ ሰውና እንትን እሞክራለሁ። ከዛ በኋላ ማለት ነው commentator ኦች ወላሂ ነው ብላችሁ እኔን ማገዝ ነው ያለባችሁ እንጂ መታችሁ እሷ አልፈልግም ብላ እንትን ብላ ሌላ ሴት ባመጣ ሌላ ሚስት ባመጣ እንዳትቆጡ። እኔ ህይወት በአጭር ጊዜ ባልጀምርም ህይወት እጀምራለሁ። እንደ ማንኛውም በአንድ ሰው ይቀመጣለሁ እንዴ? እንዴ እንዴት ነው የምታስቡት እናንተ ደግሞ? በቃ ከአንድ ሰው ጋር አረ ሰው እኮ አብሮ ሲኖር ይጣላል። አምስትም እኮ ወልዶ ይለያያል እንዴ ተው እንጂ። ወላሂ ላዝም የእናንተ comment ነው በቃ ተስፋ የሚያስቆርጠው። እና ይህን ያህል ነገር እያደረገች እኔ እስካሁን ለምኛታለሁ። አሁን ድጋሜ ምንድነው ያለችው? ትናንትና አወል ሲመጣ ደብድቦኛል፣ ሁለተኛ መጥቶ መጥቶኛል ነው ያለችው። የዛን ቀን እኔ መጥቻታለሁ። የዛን ቀን ሴቲቷ ያለችበት መጣ እዛ ቤት ምን እያደረክ ነው? እንዴት ነው ሌላ ሴት ያመጣኸው? ብላ እሪ ያለች ራሷ። ከዛ በኋላ እኔ ምንም ነገር አላልኳትም። እና ስለዚህ እኔ ብቻ አላቅም፣ አስጠልቷል ነገሩ። እኔ አሁን ወይ አንደኛ ታርቀናል፣ ሁለተኛ ደግሞ ተለያይተናል የሚል ቪዲዮ ጠብቁ። በቃ ከዚህ በኋላ የምትጠብቁት ይችን ብቻ ነው። እንደዚህ አደረገችኝ፣ እንደዚህ አደረግኩ አልላችሁም። አሁን ከዚህ ቪዲዮ ቀጥሎ የሚመጣላችሁ ወይ መታረቅ ነው ወይ መለያየት። የመጨረሻ ውሳኔ ደርሻለሁ እኔ በቃ ገባችኋ? ሙስሊም እስከሆን ድረስ ያው ኒካ ነው፣ በኒካ ነው። እስካሁን ድረስ እንደዚህ አይነት ችግር ላይ ነን። ከአሁን በኋላ ግን ችግሩን የሚፈታው ፈጣሪ ብቻ ነው። ያው ይሄን ነገር እንድታውቁ የፈለግኩት በጣም በውስጥ ብዙ ደረጃ ደርሰናል። እሷንና እኔን የማያግባባ ነገር ታውቃላችሁ። ያኔ እንግዲህ ያን ያን አላችሁም ነውሯን ወይ እንዲህ አድርጋኝ ወይ በቃ ተመክራ ምናምን አላችሁም። እሷ የሚሆናትን እሷ ናት የምታውቀው። እኔ ያጎደልኩት ነገር የለኝም። እየሰራሁ ነው፣ እየለፋሁ ነው። ለልጆችም ለእኔም ለእሷም እያረኩ ነው። የሰው ልጅ ባለው ነገር ነው። ዛሬ ሰው እንኳን አንድ ላይ እየኖረ መጣላት አይደለም ስንት ዓመት አብሮ ተለያይቶ እሷም ለቤቷ እሱም ለቤቱ እያለ ሰው ስደት ላይ እየለፋ ነው።
እዚህ ጋር ደግሞ ሀገራችን ላይ አብረን ሆነን አይዞክ እኔ ትብስ አንተ ትብስ ተባብለን መኖር ሲኖርብን እሷ ግን ብዙ አይነት ነገሮችን እያደረገች ነው። ስለዚህ እናንተ ደግሞ ጀማል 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 እኔ ወንድን ጥፋተኛ የምታደርጉት አንዳንድ እህቶች ብቻ አሉ። እሷ ማን ስለሆነች ነው እንዱ አግባባት እናሳየን፣ የውሸት ሳይሆን የእውነት እንዱ እንዳው አሳየን። ይሄ ሁሉ ቅናት ምንድን ነው? ሙስሊም አይደለችም እንዴ ያላችሁ አላችሁ። ልክ ናችሁ። ሙስሊም እንደዚህ አይደለም። አግብቶ ባሏ ራሱ ከመጣ መረጋጋት ነው ያለባት፣ ችግሯ መናገር ነው ያለባት እንጂ ጭራሽ ሌላ አብሬም እየኖርኩኝ ሌላ ማግባት በድብቅ ምናምን። ብቻ ዛሬ comment ስለበዛብኝ ነው። በአወልም ላይ አስተያየታችሁን ስላየሁኝ ነው። አወል ዩቱብ ላይም ትናንትና እንግዲህ አወልን ጓደኛዬን እነሱ እኔን አክብረው ታርቀዋል። እሷ ግን አክብራ አልታረቀችም፣ አዋርዳለች። እኔ በዚህ ራሱ ምክንያት ማድረግ ይችላሉ፣ ግን ጓደኛዬን አባረረች ብዬ እኔ አይከፋኝም። ማለት ጓደኛዬን ነው እንትን ያረገችው፣ ትንሽ ያረገችው፣ አላከበረችም። ባከበረችው ትናንትና መርሃባ ብላ ትታረቅ ነበር። የምሬ ነው። እኔ ሰአዳም ላይ አወልም ላይ ደውዬ የማያስታረኩት ዛሬ እሷ ግን እቤቷ ድረስ መጥቶ አይሆንም ብዙ ደረጃ ሄደናል ብላለችና ነገሩ በፍቅር የሚቋጭ አልመሰለኝም። ብቻ አላህ ቀላል ያድርገው። ተከታተሉ። አሁን የምትጠብቁት ቪዲዮ ያው እንደነገርኳችሁ ነው። ወይ መለያየት ወይ አብሮ መኖር ነው። ከዚህ የበለጠ ምንም ሌላ ነገር የለም። እኔ በጣም ደብሮኛል፣ በዝቶብኛል። ወላሂ ነው የምላችሁ። ምክንያቱም በዚህ ጋር የእሷ ጭቅጭቅ፣ በዛ ጋር ደግሞ የእናንተ comment ምን ማለት ነው እንዴ? ስንቱን ነው የምችለው? ወላሂ ላዚም በጣም ነው የምታስከፉት የምጽፉት ነገር ማለት ነው። እኔ ለሴት ልጅ እንዴ ሴት ልጅ ወልጃለሁ እኮ፣ እናት አለኝ፣ እህት አለኝ። ለሴት ልጅ ጭካኔ ለምን? በቃ እህቴ ናት እንዴ። እኔ ሴት ልጅ እንደዚህ መበደል ወይ ደግሞ እንትን ማለት ፈልጌ ሳይሆን ከእሷ ከመጣ ከመሰላት መጥፎ እየሰራሁ ነው፣ መጥፎ እየሰራ ነው ይሄ ልጅ በቃ ለእኔ አይሆነኝም ብላ የጎደላትን እሷ ናት የምታውቀው። ትናንትና ራሱ የጎደላትን ነገር አልተናገረችም። እንታወቃለን ችግራችንን ውስጥ በውስጥ እኛ መሀል ምን እንዳለ ምን እየተፈጠረ እንዳለ እኛ እንታወቃለን። የምሬ ነው የምላችሁ። እና ያን ነገር ስለምታውቅ እሷ መናገር የማንፈልገው ሚዲያ ላይ ብዙ ነገር ሊኖር ይችላል። አሁን እኛ ያለውን ነገር እንሰራላችኋለን። እሷ ጋርም ሆን ብቻ እንዳታዝኑብኝ። አሁን ለምሳሌ እቺ ሴትዮ ተለያይቻለሁ ብዬ ብመጣ እንደምትሰርቡኝ እየገባኝ ነው፣ ግን አስቀድሜ መናገር ስላለብኝ ነው። እና አስቀድሜ መናገር ስላለብኝ ነው። ያለው ነገር ይሄን ነው። ቪዲዮ like like አድርጉ። እንግዲህ ዱአ አድርጉ፣ ጥሩ ነገር ይምጣ። ያው ሰልችቷቸዋል እንደዚህ አይነት ነገር። በአዲስ ነገር እንገናኝ።